በአዲስ አበባ ቦሌ አካባቢ በዛሬው ዕለት የነበረው የተኩስ ልውውጥ አሁንም እያነጋገረ ነው። የፋኖ አባላትና የመንግስት የጸጥታ ኃይሎች የተኩስ ልውውጥ ሲያደርጉ የሚያሳይ ቪዲዮ ወጥቷል። አንድ ኮማንደር በበኩላቸው የፋኖ አዛዡ ናሁሰናይ እጅ ላለመስጠት ከፍተኛ የሆነ ትግል አድርጓል ሲሉ ተደምጧል። የዓይን እማኞችም የተመለከቱትን ተናግሯል። ይህ በእንዲህ ሳለ በአማራ ክልል ዛሬም የተለያዩ አካባቢዎች ውጊያዎች ቀጥለዋል። ጎጃም ላይ በትናንትናው ዕለት በአንዳንድ አካባቢዎች ያገረሸ ውጊያ በዛሬው ዕለት በስፋት ተቀጣጥሎ ውሏል። የዛሬው ውጊያ ከአዴት እስከ ቋሪት፣ ከእንጅባራ እስከ ዲማ ጊዮርጊስ ከባድ ውጊያ ሲደረግ ውሏል። ፊልድ ማርሻሉ በበኩላቸው በሺዎች የሚቆጠሩ የፋኖ አባላት ተመትተዋል ብለዋል። እንመለስበታለን። የኢትዮጵያ ሰብአዊ መብቶች ጉባኤ ስለ አማራ ክልሉ ውጊያ አስደንጋጭ ሪፖርት አወጣ። ጉባኤው በክልሉ ባለው ጦርነት የፋኖ ደጋፊ ናቸው በሚል ንጹሐን ላይ የመብት ጥሰት እየተፈጸመ ነው ሲል ከሷል። ለአብነትም መጋቢት 6 በባህር ዳር ዙሪያ ወረዳ ዘንዘልማ ቀበሌ ሰሳበረት በተባለ ቦታ ይኖሩ የነበሩ ሰዎች የክልሉ አድማ ብተና አባላት አፍነው ከወሰዱ በኋላ ከላይ በተጠቀሰው ቀን ባህር ዳር ከተማ በተለምዶ ጉዱ ባህር በሚባል ሰፈር የታጠቁ ኃይሎች ተባባሪ ናቸው በሚል ሁለት ግለሰቦች ከሕግ አግባብ ውጭ ያለምንም ፍርድ በጥይት ተገድለዋል ሲል መረጃ አውጥቷል። ዝርዝሩን ይዘናል። ለጋሽ ሀገራት ለኢትዮጵያ መንግስት ማሳሰቢያ ሰጡ። የኢትዮጵያ አጋርና ወዳጅ ሀገራት የተሰኘው ስብስብ በሀገሪቱ የእርዳታ ሰራተኞችን ጨምሮ በጥቅሉ ሲቪሎች ጥበቃ እንዲደረግላቸውና በአዲስ አበባ ያለው መንግስት በመላ አገሪቱ ሰላም ለማስፈን እንዲጥር ጥያቄያቸውን አቀርበዋል። በጉዳዩ ላይ የተሰማውንም ዝርዝር መረጃ ይዘናል። ይህ በእንዲህ እንዳለ በሌላኛው መረጃችን ደግሞ ፖሊስ ከአቶ በቴ ኦርጌሳ ግድያ ጋር በተያያዘ የቤተሰብ አባላትን ጨምሮ በርካቶችን ማሰሩን ገልጿል። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁን የተደመጡና የተመራረጡ ወቅታዊ መረጃዎችን አጠናቅረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ አክብሮታዊ ግብዣችን ወደ መረጃዎቹ እናምራ። በአዲስ አበባ ቦሌ አካባቢ በዛሬው ዕለት የነበረው የተኩስ ልውውጥ አሁንም እያነጋገረ ይገኛል። የፋኖ አባላትና የመንግስት የጸጥታ ኃይሎች የተኩስ ልውውጥ ሲያደርጉ የሚያሳይ ተንቀሳቃሽ ምስልም ወጥቷል። አንድ ኮማንደር በበኩላቸው የፋኖ አዛዡ ናሁሰናይ እጅ ላለመስጠት ከፍተኛ የሆነ ትግል አድርጓል ብለዋል። የአይን እማኞችም የተመለከቱትን ለቢቢሲ ተናግረዋል። ይህ በእንዲህ ሳለ በክልሉ ዛሬም በተለያዩ አካባቢዎች ውጊያዎች ቀጥለዋል። ጎጃም ላይ በትናንትናው ዕለት በአንዳንድ አካባቢዎች ያገረሸ ውጊያም በዛሬው ዕለት የተለያዩ አካባቢዎች ላይ ተቀጣጥሎ ውሏል። የዛሬው ውጊያ ከአዴት እስከ ቋሪት፣ ከእንጅባራ እስከ ዲማ ጊዮርጊስ ተደርጓል። ፊልድ ማርሻሉ በበኩላቸው በሺዎች የሚቆጠሩ የፋኖ አባላት ተመትተዋል ሲሉ ተከስተዋል። በአዲስ አበባ ቦሌ አካባቢ በነበረው የተኩስ ልውውጥ የፋኖ አመራሮች መገደላቸውን ተከትሎ የተለያዩ አስተያየቶች እየተሰጡ ነው። በጉዳዩ ላይ አዳዲስ መረጃዎችም እየወጡ ነው። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ለቢቢሲ እንደተናገሩት ከሆነ ናሁሰናይ አንዳርጌ የሚባለው በፖሊስ ቁጥጥር ስር ለመዋል በሚደረገው እንቅስቃሴ እጅ ላለመስጠት ከፍተኛ የሆነ ትግል አድርጓል ብሏል። ከዚያም አልፎ በዚህ አካባቢ የሚሄድ አንድ ግለሰብ ህይወት እንዲያልፍ ምክንያት ሆኗል ሲሉ የከሰሱት ሲሆን ሁለት የፖሊስ አባላት ላይ ተኩስ ከፍቶ ከባድ ጉዳት እንዲደርስባቸው ምክንያት ሆኗልም ብለዋል። የአዲስ አበባ ፖሊስ መግለጫ በበኩሉ ከሶስቱ ተጠርጣሪዎች በተጨማሪ አንድ ሰላማዊ ሰው መገደሉን እና ሁለት የፖሊስ አባላት መቁሰላቸውን አመልክቷል። ቢቢሲ ያነጋገራቸው የተኩስ ልውውጡ በተፈጸመበት አካባቢ ነዋሪ የሆኑ ግለሰብ ሁለት መንገደኞች ላይ ጉዳት መድረሱን ተናግሯል። ከዚህ ባለፈም የተኩስ ልውውጥ የተፈጸመው ከሚሊኒየም አዳራሽ ጎን በሰንሻይን ቪላ ቤቶች ወደ ቦሌ መድኃኔዓለም ወደሚያስወጣው መንገድ ላይ መሆኑንም የአካባቢው ነዋሪዎችን ጠቅሶ ቢቢሲ ዘግቧል። ይህ በእንዲህ እንዳለ በዛሬው ዕለት በአማራ ክልል የተለያዩ አካባቢዎች ውጊያዎች ቀጥለዋል። በምስራቅ ጎጃም እነማይ ወረዳ ዲማ ጊዮርጊስ ከጠዋት ጀምሮ ከባድ ውጊያ ሲደረግ ውሏል የሚሉ መረጃዎች ወጥተዋል። ውጊያው ከማለዳ ጀምሮ መቀስቀሱ የተሰማ ሲሆን በሁለቱም ወገኖች በኩል ከባድ ቁሳዊና ሰብአዊ ኪሳራ መድረሱን የሚገልጹ መረጃዎች ወጥተዋል። ይህ በእንዲህ እንዳለ የፋኖ አመራሩና ጠባቂዎቹ አዲስ አበባ ቦሌ ላይ ከፖሊስ ጋር ተኩስ በከፈቱበት ቅጽበት ፊልድ ማርሻል ብርሃኑ ጁላ በወቅታዊ ጉዳዮች ላይ ቃለመጠይቅ ሰጥተዋል። የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በዛሬው ዕለት ስለ ፋኖና ሸኔ ማብራሪያ ሰጥተዋል። ፊልድ ማርሻሉ ኢቲቪ ላይ በቀጥታ የስልክ መስመር ላይ በሰጡት ማብራሪያ ታጣቂ ኃይሎቹ ከጦር ሜዳ ወጥተው የሚዲያ ፕሮፓጋንዳ ላይ አለን ለማለት እየተፍጨረጨሩ ነው ብለዋል። ስለ ፋኖና ሸኔ በተናጠል ማብራሪያ የሰጡት የጦር ኃይሎች ኢታማዦር ሹሙ በሺዎች የሚቆጠሩ የፋኖ ታጣቂዎች ተገድለዋል፣ ተማርከዋል ሲሉ ተደምጠዋል።
የኢትዮጵያ ሰብአዊ መብቶች ጉባኤ ስለ አማራ ክልል አስደንጋጭ ሪፖርትን አወጣ። ጉባኤው በክልሉ ባለው ጦርነት የፋኖ ደጋፊ ናቸው በሚል ንጹሃን ላይ ከህግ ውጭ ግድያዎች እየተፈጸሙ ነው ሲል ከሷል። በአማራ ክልል የተለያዩ አካባቢዎች ከክልሉ ካለው ግጭት ጋር ተያይዞ በክልሉ የሚገኙ የታጣቂ ኃይሎች ደጋፊ ናቸው በሚል ሰዎችን ከቤታቸው በመውሰድ ያልታወቀ ቦታ ማሰር፣ ያለምንም ፍርድ ግድያ መፈጸም እንዲሁም ተመጣጣኝ ያልሆነ ኃይል በመጠቀም ድብደባ እንደሚፈጸም አረጋግጫለሁ ብሏል። ጉባኤው ለአብነትም መጋቢት 6 በባህር ዳር ዙሪያ ወረዳ ዘንዘልማ ቀበሌ ሰሳ በረት ጎሪጥ በተባለ ቦታ ይኖሩ የነበሩ ሰዎች የክልሉ አድማ ብተና አባላት አፍነው ከወሰዷቸው በኋላ ከላይ በተጠቀሰው ቀን ባህር ዳር ከተማ በተለምዶ ጉዱ ባህር በሚባል ሰፈር የታጠቁ ኃይሎች ተባባሪ ናቸው በሚል ሁለት ግለሰቦች ከህግ አግባብ ውጭ ያለምንም ፍርድ በጥይት እንደተገደሉ መረጃዎች ደርሰውኛል ብለዋል። በተጨማሪም በባህር ዳር ዙሪያ ወረዳ ሮቢት ቀበሌ በሚባለው አካባቢ ነዋሪ የሆነ ተሽሎ ይበልጣል የተባለ የጤና ባለሙያ በአካባቢው የሚንቀሳቀሱ የታጣቂ ኃይሎችን ቁስለኞችን አክማል በሚል በመንግስት የጸጥታ ኃይሎች ተገድለዋል ሲል ኢሰመኮ መረጃ ደርሶኛል ብለዋል። ከዚህ በተጨማሪም በክልሉ ሰሜን ሸዋ ዞን አጣዬ ከተማና አካባቢው እንዲሁም በኦሮሞ ብሔረሰብ ልዩ ዞን አካባቢ በሚንቀሳቀሱ የታጠቁ ኃይሎች በተከፈተ ጥቃት በርካታ ግለሰቦች ላይ ግድያ፣ የአካል ጉዳት፣ የንብረት ውድመትና ዘረፋ መድረሱን አረጋግጫለሁ ብለዋል። በተመሳሳይም በምዕራብ ጎጃም ዞን ፍኖተ ሰላም ከተማ ዳሞት መሰናዶ ትምህርት ቤት መጋቢት 26 ጠዋት በተማሪዎች ላይ ማንነቱ ባልታወቀ አካል በተወረወረ የእጅ ቦምብ በርካታ ቁጥር ያላቸው ተማሪዎች ላይ ጉዳት ስለመድረሱ ከአካባቢዎቹ መረጃ አሰባስቤያለሁ ብሏል ኢሰመጉ። ለጋሽ ሀገራት ለኢትዮጵያ መንግስት ማሳሰቢያ ሰጡ። የኢትዮጵያ አጋርና ወዳጅ ሀገራት የተሰኘው ስብስብ በሀገሪቱ የእርዳታ ሰራተኞችን ጨምሮ በአጠቃላይ ሲቪሎች ጥበቃ እንዲደረግላቸውና በአዲስ አበባ ያለው መንግስት በመላ አገሪቱ ሰላም ለማስፈን እንዲጥር ጠይቋል። ስብስቡ በመጪው ማክሰኞ ጄኔቫ ውስጥ የሚደረገውንና በኢትዮጵያ ላለው ሰብአዊ ቀውስ የሚሰጥ እርዳታ እወጃ ስነ ስርዓትን አስመልክቶ መግለጫ አውጥቷል። በመግለጫውም የሚሰጠው እርዳታ እጅግ ለተጎዱት ወገኖች እንዲደርስና ላልታሰበለት ዓላማ እንዳይውል ለማረጋገጥ የኢትዮጵያ መንግስት ተጠያቂነትን ያስፍን ሲል አሳስቧል። በስብስብ ውስጥ የተካተቱት አገራት እንግሊዝ፣ አውሮፓ ህብረት፣ አውስትራሊያ፣ ቤልጂየም፣ ካናዳ፣ ፊንላንድ፣ ዴንማርክ፣ ፈረንሳይ፣ ጀርመን፣ አየርላንድ፣ ጣሊያን፣ ሉክሰምበርግ፣ ኔዘርላንድ፣ ኒውዚላንድ፣ ኖርዌይ፣ ስዊድን እና አሜሪካ ናቸው። የጄኔቫውን ስብሰባም የኢትዮጵያ መንግስት የተመድ የሰብአዊ እርዳታ ማስተባበሪያ ቢሮ እንዲሁም የእንግሊዝ መንግስት በጋራ ይመሩታል ተብሏል። ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ የቤተሰብ አባላትን ጨምሮ በርካቶች በፖሊስ ታሰሩ። ከቀናት በፊት መቂ ከተማ ከተገደሉት ከአቶ በቴ ኡርጌሳ ግድያ ጋር በተያያዘ የቤተሰብ አባላቸውና ሌሎች ሰዎች በቁጥጥር ስር ውለዋል። የአካባቢው ፖሊስ ሐሙስ ከሰዓት በኋላ የአቶ በቴን ወንድምና እህትን በቁጥጥር ስር አውሎ የነበረ ሲሆን እህታቸው ግን በተያዘችበት ዕለት ሌሊት ተለቃ ወደ ቤት መመለሷ ተነግሯል። ከፖለቲከኛው ግድያ ጋር በተያያዘ የምስራቅ ሸዋ ዞን ፖሊስ በበኩሉ 13 ሰዎችን በቁጥጥር ስር አውያለሁ ብሏል። የአቶ በቴ ወንድምና እህት በፖሊስ የተያዙት ትላንት ሐሙስ የቀብር ስነ ስርዓት በኋላ መሆኑንም የቤተሰብ አባላትን ጠቅሶ ቢቢሲ ዘግቧል። ከሰዓታት የፖሊስ ጣቢያ ቆይታ በኋላ የአቶ በቴ እህት ሲምቦ ኡርጌሳ የተለቀቀ ሲሆን ወንድማቸው ሚሌ ኡርጌሳ ግን በፖሊስ ቁጥጥር ስር ይገኛሉ ተብሏል። አቶ በቴ ተገድለው የተገኙባት የመቂ ከተማ ከንቲባ አቶ ዲልቦ ኡርጌሳ ከ2 ቀናት በፊት ግድያው የተፈጸመው በቤተሰብ አለመግባባት ሊሆን ይችላል ሲሉ ለአሜሪካ ድምጽ መናገራቸው ይታወቃል። የመቂ ከተማ ፖሊስ አዛዥ ኮማንደር ሙሐመድ ሱፋ ደግሞ ከአቶ በቴ ግድያ ጋር ተያይዞ በማህበራዊ ሚዲያዎች ላይ ሟች ከወንድማቸው ጋር ግጭት ውስጥ እንዳሉ ስለተወራ ማጣራት በማስፈለጉ ወንድምና እህታቸው መያዛቸውን ለቢቢሲ ገልጸዋል። የተወደዳችሁ የአንድ አፍታ ቤተሰቦች ለአርብ ምሽት የያዝናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት።